በአንዲት ገጠራማ መንደር በድህነት ውስጥ የሚኖር አንድ ቤተሰብ ነበር። በቤተሰቡ ውስጥ እናት፣ አባትና አንዲት ሴት ልጅ ነበሩ። ከቤተሰቡ ውስጥ ገቢ የነበረው አባት ብቻ ነበር። ነገር ግን መሰረታዊ ፍላጎትን ማለትም ምግብ፣ ልብስና መጠለያ ለማሟላት በቂ ነበር። አባት ምንም እንኳን በቂ ገንዘብ ባይኖረውም ሁሌም የሚያልመው ልጁን የዓለማችን ምርጥ ዶክተር ማድረግ ነበር። እጅግ ከሚባለው በላይ ይወዳታል። እሷም መልካም ልጅ ነበረች። የ high school ውጤቷን በተቀበለችበት ቀን አባት ከሚባለው በላይ በመደሰቱ ዛሬ በአንቺ ኩራትና ደስታ ተሰምቶኛል፣ እንድገዛልሽ የምትፈልጊውን ማንኛውንም ነገር ጠይቂኝ አላት። ልጅ መለሰች፣ አባ ባለፈው ያሳየሁህን ቀሚስ ፈልጋለሁ፣ ግን ዋጋው 1500 ዶላር ነው። የዛኔ እንድትገዛልኝ አልጠየቅኩህም፣ ነገር ግን አሁንስ ትገዛልኛለህ አለችው። አባት በመደሰቱና ልጁ ተከፍታ ማየት ስለማይፈልግ ብቻ ያን ቀሚስ የሚገዛ ገንዘብ እንደሌለው እያወቀ እንኳን እንደሚገዛላት ቃል ገባላት። በቀጣዩ ቀን አባት ያንኑን ቀሚስ ገዝቶ ስጦታ ሰጣት። እናት ይህን ስትመለከት ያን ያህል ገንዘብ እንደሌለው ስላወቀች ገንዘቡን ከየት እንዳመጣው ጠየቀችው። አባት እንዲህ ሲል ተደመጠ። ያጠራቀምኩት ትንሽ ገንዘብ ነበር። በተጨማሪም ደሜን ሽጬ ባገኘሁት ገንዘብ ነው። ምክንያቱም ልጄን ማናደድ አልፈልግም። ከጊዜ በኋላ ልጁ የጤና ትምህርት ቤት ገባች። አባትም ለእሷ የሚያስፈልጉ ክፍያዎችን መክፈል ያስችለው ዘንድ ከወትሮ የበለጠ ጠንክሮ መስራት ጀመረ። የመጨረሻ ዓመቷ ላይ ደረሰች። ለሁሉም ነገር የሚከፈል 8,000 ዶላር ያስፈልጋታል። አባት በቂ ገንዘብ ባይኖረውም እንዴት እንደሆነ ባይታወቅም ያን ገንዘብ ከፈለ። እናት አሁንም ያን ያህል ገንዘብ እንደሌላቸው ስለምታውቅ በጥርጣሬ ያን ገንዘብ ከየት ነው ያመጣኸው? ያን ገንዘብ ለማግኘት መጥፎ ነገር አደረግክ እንዴ? በማለት ጠየቀችው። አይደለም፣ የሆነ ኩላሊቱ ከጥቅም ውጭ የሆነበት ሰው ነበር እና አንዱን ኩላሊቴን ሸጥኩለት። አደራ ለልጃችን እንዳትነግሪያት የጥፋተኝነት ስሜት ይሰማታል አለ አባት። ዛሬ የልጃቸው የመመረቂያ ቀን ነው። እናትና አባት ሴት ልጃቸው ለመጀመሪያ ጊዜ ዶክተር ሆና ወደ ቤቷ ልትመጣ በጉጉት እየጠበቋት ነው። ነገር ግን ልጃቸው ዶክተር ሆና ሳይሆን አስከሬን ሆና ወደ ቤት መጣች። የምታፈቅረው ሰው በእሷ ላይ ከሌላ ሴት ጋር ስላማገጠባት ራሷን አጠፋች። እስቲ መልሱልኝ፣ አሁን የሞተው ማን ነው? እሷ ወይስ ቤተሰቦቿ? ስለ አባቷ የሞት ሞትን ነው የሞተው። ወዳጄ፣ ሕይወትህ ያንተ ብቻ መስሎ ከሆነ ተሳስተሃል። መኖርህ እንኳን ባይጠቅማቸው መሞትህ የሚጎዳቸው ቤተሰቦች አሉ። ስለዚህ ራስህን በሲጋራ፣ በጫት፣ በአልኮል ውስጥ ደብቀህ በቁም ሞተ በቁም አትቅበራቸው። እህቴ፣ አንቺ ራስሽን ብታጠፊ ፍቅረኛሽ ሌላ ሴት ያገኛል፣ ቤተሰቦችሽ ግን ሌላ ልዕልት አያገኙም። ስለዚህ ሁሌም በሕይወታችን ላይ ለመወሰን ስንነሳ እኛን በማሳደግ የጎበጠችው እናታችን፣ እኛን በማሳደግ በውርጭና በፀሐይ ፊቱ የከሰመው አባታችን ይታወሱን። በድጋሚ ላንገናኝ ስለምንችል follow ማድረጋችሁን አትርሱ።